የእግዚአብሔር ሰው በአንድ ቀን ጸሎት የርስት ባለቤት ሆናለች። የርስት ባለቤት ሆናለች።
እስኪ አማርኛ ሌላ ቀይር፣ ርስት ሌላ። የምን ባለቤት?
ባለ ርስት ሆናለች።
ባለ ርስት ማለት ንገረኝ።
ነገሩ እንደዚህ ነው።
እሺ።
እህታችን ሚያዝያ 8 የቤቴል የጸሎት ማዕከል አንድ ለአንድ በሚጸለይበት መታ ተካፈለች።
አንድ ለአንድ ጸሎት።
አንድ ለአንድ ጸሎት ላይ ሚያዝያ 8 እዚህ መታ ጸለይክላት። እጇን ያስክና እንዲህ አልካት፣ ላንቺ ስለ በረከት ነው ምጸልይልሽ። ከእንግዲህ ወዲህ አይተሽ ወደማታቂው እንግዳ በረከት ውስጥ እግዚአብሔር ያስገባሻል አልካት።
እሺ።
ሚያዝያ 8 ጸልየህላት ሚያዝያ 11 ለ4 ዓመት ተመላልሳ ተመላልሳ ያላገኘችውን የመሬት ይዞታ ሚያዝያ 11 ተጠርታ 500 ካሬ ሜትር ርስት ተሰጥቷታል።
ያነሳል፣ አይጥልም አይተውም። ያነሳል፣ አቤት አቤት ያነሳል፣ ሰው ከወደቀበት ያነሳል፣ አለው ምሕረት ያነሳል፣ አይጥልም አይተውም። ያነሳል፣ እልልታ ያለው ብቻ ያነሳል።
ብዬ
የእግዚአብሔር ሰው ይኸው በ3 ቀን ውስጥ ተመላልሳ ተመላልሳ 4 ዓመት አላልቅ ያለ።
ወዬ። በ3 ቀን 4 ዓመት።
አላልቅ ያለ።
My goodness.
በጥቂት ደቂቃ በአንተ ጸሎት ያንተ አምላክ የመሬት ባለቤት አድርጓት 500 ካሬ ሜትር የያዘ ካርታ።
ድገምልኝ።
500 ካሬ ሜትር የያዘ ካርታ።
500።
500 ካሬ ሜትር።
አዲስ አበባ።
ይኸው እጇ ላይ ገብቷል። የእግዚአብሔር ሰው።
አንድ ሰው፣ አንድ ሰው ለጌታ ለኢየሱስ የተቀመጠ ሰው ይነሳና ባካቸው ሺኩም ባራሳም በሉት እስኪ አንድ ላይ።
ጩኸት ያለው፣ ጭብጨባ ያለው አለ? መዝለል የሚችል ከመሳሪያው ጋር ወደ ላይ። አቤት አቤት አቤት! እንዲህ በሉስ። ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው፣ ይህም በእግዚአብሔር ዓይን ቀላል ነው ቀላል። አንተ እጃችሁን ከፍ አድርጉና ከኔ ጋር አውጁ። እጆች እነሱና ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ከባድ የሚባል ነገር አታውቅም፣ ትልቅ የሚባል ነገር አታውቅም፣ አይሆንም የሚል ቃልን አታውቅም። ምን መጣ ብለህ መዝለል የሚችል ሰው አለ ወይ? ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ አመልክሃለሁ። እኔማ ዝም ብዬ አመልክሃለሁ። እኔማ ዝም ብዬ በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁ። ፈልጌ ፈልጌ የፊቱን ፈገግታ መልኩ ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። ወደ ላይ ወደ ላይ። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር፣ ለካ ያስረሳል ችግር ጥያቄ። ጩኸት ያለው አለ ወይ?
በጣም በጣም ከአይምሮ በላይ የሆነ ምስክርነት ነው አሁንም እየሰማን ያለ ነው። አብዬ ምንድን ነው ያልከኝ? 500
ሚያዝያ 8 መጣች። ሚያዝያ 11 በ3 ቀን ውስጥ በኦሮሚያ ብሔራዊ ክልላዊ መንግስት የኦሮሚያ መሬት አስተዳደር አጠቃቀም ቢሮ የሊዝ መሬት ይዞታ የምስክር ወረቀት ቡራዮ ላይ ለሳምራዊት የሚለው ይኸው ተሰጥቷታል። 500 ካሬ ሜትር።
የት የት?
ቡራዮ ላይ።
በቃ ቡራዮ church ተጀምረዋል።
ያ
ይሄ በቃ ምስክርነቱ ቡራዮ ብቻ።
የእግዚአብሔር ሰው እኔ ከዚህ ከእግዚአብሔር ሰው ጎን እቆማለሁ።
እሺ። ማን ነው የሚለው?
እሷ ናታ ብላ ብላ ምን ብታረግ ጥሩ ነው?
እሺ።
5,000 ብር ባንክ አስገብታ receipt ኡን ይዛ መታ አሁንም ይጸልይልኝ፣ እኔ finance breakthrough ይሆንልኛል፣ ከእግዚአብሔር ሰው ጎን እቆማለሁ ብላለች። እግዚአብሔር ሰው ጸልይላት።
ለጌታ ለኢየሱስ።
የኢንቨስትመንት license ም አላት። በቃ investor ትሁን የእግዚአብሔር ሰው። ያው የኢንቨስትመንት license አላት። በቃ prosper ታርግ።
Look at አንድ ነገር ልበላችሁ፣ ከእግዚአብሔር አፍ የሚወጣው ቃል የሌለውን እንዳለ አድርጎ ይጠራል። እኔ እግዚአብሔር ጉልበት የሰጠኝ ቀኝ እጄና ግራ እጄ ላይ ሳይሆን ምላሴ ላይ ነው። የነቢዩ ጉልበቱ ምላሱ ነው። ስለዚህ እግዚአብሔር ትነቅልና ታፈርስ ዘንድ ትገለብጥና ትተክል ዘንድ ነው የሚለው። ምን አድርጌሃለሁ አለው እግዚአብሔር። ስልጣን ሰጥቻ፣ authority ሰጥቻለሁ። ዛሬ የቤት ኪራይን እንሸኘዋለን። ምንድን ነው ሌላ ይሄ የሚያስቸግራችሁ ነገር ጥሩልኝ። ትራንስፖርት ምን አሁን ምን ያስፈልግሻል?
መኪና።
የኔ ጉዳይ።
የሚቀጥለው ደግሞ ምን ይዛልን ትምጣ? አይ መኪናዎች፣ ለድርጅት መኪና ያስፈልጋታል፣ ለግል መኪና ያስፈልጋታል። ወዳጆቼ ከዚህ ስትወጡ ግብሩ ተቋርጠዋል። እሺ ከኔ ጋር ሶስት ጊዜ ግብሩ ተቋርጠዋል። ሁለት፣ ሶስት፣ 2 ደቂቃ።
እኔ የእግዚአብሔር ሰው እግዚአብሔር ይባርክልኝ።
አሜን።
ተባረክ።
አሜን።
እወዳለሁ በጣም። እና ሚያዝያ 8 እዚህ ጋር ላይ የተጸለየልን ጸሎት ነው። ነይ እጄን ያዢ በሁለት እጅሽ ብለህ እጄን
አንድ ለአንድ ቤት የጸሎት ቤት ላይ።
አዎ፣ ቅዳሜ ቀን።
ሙሉ ቀን።
ሙሉ ቀን አዎ። እና እጅሽን እጄ ላይ ጫኝ ያልከኝና ሁለቱም እጆቼን እጄ ላይ ያደረግኩኝ። ከዛ ምን ልጸልይልሽ ስትለኝ በረከት፣ በቤታችን ጭራሽ በረከት የሚባል ነገር የለንም ስልህ እግዚአብሔር እየባረኩ እባርክሻለሁ ይለኛል እና እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛሻለሁ እባርክሻለሁ ይለኛል። ተባርከሻል ብለህ በዘይት ጸለይክልኝ። እዚህ ጋር ወድቄ የተነሳው ሄድን በቃ ተጸለይልን ጨርሰን ማለት ነው። ከዛ ሚያዝያ 11 ቀን ካርታሽ ተሰርቶ አልቋል። 2011 ነው የተሻገርነው ወደ መካከለኛ ታዳጊ ተብለን ማለት ነው።
እሺ።
እና 2011 እስከ ዛሬ ድረስ፣ ዛሬ 2014 ነው። 4 ዓመት ሙሉ ምንም ነገር የለም።
ትንቢቱ ከመጣ በኋላ ነው መንቀሳቀስ።
አዎ፣ ሚያዝያ 8 ተጸለየልኝ። ሚያዝያ 11 ይኸው ካርታው ሚያዝያ 11።
በ3 ቀን ውስጥ ነይና ውሰድ።
በ3 ቀን።
ስንት መቶ ካሬ ነው?
500 ካሬ።
እሺ።
የሊዝ ቦታ ነው።
እሺ አሳይን።
አንደኛ ደረጃ ነው። 500 ካሬ አንደኛ ደረጃ ህንፃ ነው የሚሰራበት ቦታው ላይ።
ቦታ ላይ። ፎቅ ማለት ነው።
ፎቅ ማለት ነው። እኔ ፕላኔ G7 ነው።
የያዘ የድህነት ፍሬን በኢየሱስም ይበጠስ። አንዳንዱ ዛሬ የድህነት ፍሬን በጥሶ ይሄዳል። እስቲ አጠገብ ያለው ፍሬኑን ለቅቄዋለሁ በል። ልባርካችሁ፣ ልባርካችሁ፣ እውነት ልባርካችሁ። ይሄ ተሳቢ የሚባል መኪና አለ እ ተሳቢ የሚባል መኪና አለ። ያ ተሳቢ ፍሬን ሲበጥስ ያገኘውን ሁሉ እየጨረገደ እንደሚያልፍ ዛሬ በኢየሱስ ስም የድህነት ፍሬን ይበጠስ። ብራካቱቱ ቺንታ ፑንታያ አይተሽ የማታቂ የበረከት ናዳ እንደ ጎርፍ ያግኝሽ። ሰማይ ባንቺ ቤት እዩ ይከፈት።
እና የመጨረሻው church ነው የሚሆነው። የመጨረሻው ማንም ያገልግል ማንም church ነው የሚሆነው።
የቤቱ
ሰባተኛ ላይ ያለው church ነው፣ በነፃ ማለት ነው።
ያንተ ነው ገባ እኮ።
ሰባተኛዋ ላይ ቤተፋጌ International Church። ምን ነው አንድ ሰው ጮ አሜን ብለኝ ውሰድ እስኪ አሜን በልና። እሺ ጨርሺ።
እና ኦሮሚያ ማለት ቡራዩ ላይ G7 አይፈቀድም የሚባል ነገር አለ።
Okay፣ ለምን?
ግን እግዚአብሔር ይችላል፣ አላውቅም እኔ።
መስራት አይቻልም።
አዎ፣ ግን ፕላን ሰራተኞች ምን ብለውኛል? አንዱን በ ground አንዱን ደግሞ በሰገነት ያው ሰባት እናደርገዋለን ብለው አምስት ይፈቀዳል፣ እስከ አምስት ይፈቀዳል። ግን አንደኛውን በ ground ሌላኛውን ደግሞ በሰገነት፣ ሰገነት አይደለም church ነው የሚሆነው።
የሞተው ነገር
ኦሆ የተቀበረው ኦሆ ሕይወት አገኘ ኦሆ አንተ ስትነካው ዝቅ በሉና እስቲ በሽብሸባ የሞተው ነገር የተቀበረው ያላሸበሸባችሁ ዝቅ በሉና ሕይወት አገኘ። አሃ አንተ ስትነካው መዝለል የምችል ብቻ አሃ ሃሌሉያ አሃ ሃሌሉያ አሃ ሃሌሉያ እንዲህ በሉ እስቲ። የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴን አዙሬያለሁኝ። ጌታ ጌታን ማለት ያዋጣኛልና ወይኔ አምላኬን ልማጸን መቅደሱ ልግባና አንተ ለዚህ ነው ኩራቴ ስላለኝ አባቴ።
ከጎናችሁ ያለውን አስነሱልኝና በዚህ 5 ቀን ውስጥ ያለቀ ነገር ወደ እጅ ይመጣል በሉልኝ። ያለቀ ነገር፣ ያለቀ ነገር። ለ13 ሰዎች ቪዛ፣ ለ14 ሰዎች ደግሞ የቤት process አልቆ እጃቸው ላይ ይመጣል። ውሰዳሜ ፐይንኛ እስቲ ያለቀ ነገር ወደ እጄ ይመጣል በሉ።
ይሄ ልጄ ነው።
እሺ።
እና አሁን ቪዛ ስላልክ ልቤ ተነክቶ ነውና ቱርክ ሞክረናል። በእርግጥ የቱርክ ቪዛ መጥቷል። እሱ እንግሊዝ ነው መሄድ የሚፈልገው እና ቃል አውጣለት እባክህን።
UK። ሄደዋል።
አሜን።
እስቲ ሄደዋል፣ ሸኝተነዋል። ከዛ ሆኖ ይደውላል።
አሜን። ተባረክ ጌታ ሆይ።
እሺ G+7 ተሰርቷል። ማንም ወደማያቆምሽና ወደማይገድብሽ ወደ ላይኛው ተራራ ወጥተሻል።
አሜን። አሜን።
ከጎናችሁ ያለውን ሰው የላይኛውም የታችኛውም ተሰጥቶሃል በሉ። ተቀብያለሁ፣ አሜን ሆኖልኛል። ጨረሽ?
አልጨረስኩም። የዛን ቀን አንድ ጓደኛ ኢብራሂም መታ ነበር እዚህ።
ከአንቺ ጋር?
አዎ።
እሺ።
አይኗን ቴሌቪዥን ስታይ፣ ኮምፒውተር ስታይና ሞባይል ስታይ ያማታል። እዚህ ጸለየላት፣ አጋንንት ጮሆ ወጣ። አሁን አይኗ ሰላም ነው፣ ጨጓራም ሰላም ነው። መስክሪልኝ ብላኝ ነው።
ተፈወሰች።
ተፈውሳለች።
አጨብጭቡ እንጂ አንድ ለአንድ የጸሎት ቤቱ ላይ።
አዎ፣ የዛን ቀን ሚያዝያ 8።
ፍሬ ያለው ማለት ነው። አሁን ይሄ ጸሎት
አዎ፣ በጣም ወንድሜ ራሱ ሰውነቱ ላይ የሆነ ነገር ወጥቶበት ዘይቱን ተቀብቶ ተፈውሷል።
ከዚህ ይዘሽ ሄድሽው?
አዎ፣ ከዚህ ይዤ ሄድኩት።
ዘይቱን?
አዎ፣ በጣም ብዙ ሰው አባቴ ምግብ አይበላም ነበር፣ ምግብ በልቷል። ማማ አሁን ይዣት መጥቻለሁ። ልጄ ነች እዛ ጋር pink color የለበሰችው። በጣም ያማታል ለአንድ ሳምንት። የዛሬ 15 ቀን አንተ የለህም ይሁን 3 ሳምንት አላውቅም፣ እያመማት ይዣት መጣሁ። ልመሰክር ነበር የመጣሁት። በዛው እሷን ይዣት መጣሁ። እዚህ እያስመልሳት ነበረ። ከዛን ቀን በኋላ ተፈውሳ ቀረች። አዎ ድና።
እስቲ እጃችሁ ከፍ አድርጉና ኢየሱስ በሉ አንዴ። ያድናል፣ ይታደጋል። በአንድ ቃል ብቻ የ500 ካሬ ሜትር ባለቤት ማን ነው? አንቺን ቆጣሪ እየዘጋ ማብራት እያጠፋ ውጤት እየቀየረ ያሰቃየሽ? በኢየሱስም ወደ ራስሽ ቤት ወርውሬሻለሁ። ምን ነው አሜን ብትል ምን ይቆጥራል? ወርውሬያችኋለሁ።